ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ተመልሰናል። የተወዳችሁ ተመልካቾቻችን፣ የልብ ጉዟችን ቀጥሏል። እናንተም እንግዲህ በልባችሁ እየተጓዛችሁ እንደሆነ ተስፋ የምናደርገው። በእርግጥ ጉዞ አልጀመርንም፣ ገና ለመንደርደር ስንቅና ትጥቅ ለማመቻቸት ነው አሁን ጥረት እያደረገን የምንገኘው። የልብን ባህሪ አይተናል ቀደም ሲል። እንግዲህ ወደ አላህ የሚደረግ የልብ ጉዞ እንደመሆኑ ትንሽ ውጣ ውረድ አይጠፋውም፣ ከፍታ ዝቅታ አይጠፋውም፣ መሸቃዎች አሉት። በቀላሉ ዝም ብለን ሮጥ ብለን የምንደርስበት አይደለም። ቅድመ ዝግጅቶች ያስፈልጉታል። ከዛ ውስጥ የነፍስ አይነቶችን እያየን ነበር። በቅድሚያ ነፍሰ ልዋማን አይተናል። እንግዲህ ዛሬ ከራሳችን ጋር ቀጥተኛ ግንኙነት ያለውም እሱ ይመስለኛል። ወቃሽ ነፍስ፣ ራሷን የምትወቅስ ነፍስ፣ ሁል ጊዜ ከራሷ የምትጀምር ነፍስ እያልን ነበረ። ስለ ዒልም ተዝኪያና እንደው በዚህ ሰዓት ስለ ልብ ጉዞ የመወያየታችንን አስፈላጊነት እያየን ይህንን ክፍል ብንጀምረው ደስ ይለኛል።
መርሐባ። እንግዲህ አንዳንዴ ዒልም እውቀት ነው። እንግዲህ እንደ ፈን ሲቀመጥ፣ እንደ ራሱን subject ወይም ደግሞ department ሆኖ ሲቀመጥ ለዛ ነገር የተሰጠውን ልዩ ትኩረት ነው የምንረዳበት ማለት ነው። ያው እንደሚታወቀው በነቢ ሰለላሁ ዐለይሂ ወሰለም ዘመን ላይ ዒልሙ ተፍሲር፣ የተፍሲር እውቀት፣ የፊቅህ እውቀት፣ የእንትን እውቀት እየተባለ የተቀመጠ ነገር የለም። በዛን ጊዜ የነበረው የሰዎቹም ሁኔታ ለማስተማርም የተጠቀሙበት መንገድ የነቢ ሰለላሁ ዐለይሂ ወሰለም አስተምሮት ሁሉንም ያቀፈ ነው። ሀዲሶቹን ስናያቸው በቀልብ ዙሪያ ይናገራሉ፣ በኢባዳ አፈጻጸም ዙሪያ ይናገራሉ። ቁርአን ተፍሲር የከበዳቸውን ሰሓቦች መጥተው ሲጠይቁ ይነግሯቸዋል። ሁሉም እውቀት ላይ ስናይ ሻሚል የሆነ ነገር ነው። ከነቢ ሰለላሁ ዐለይሂ ወሰለም ስለሚመጣ ችግር የለውም። ያው ሲጀምርም ሁሉም ሰዎች እንደሚሉት፣ ዑለማዎች እንደሚሉት ሁሉም ሰዎች የተማሩት ከሰው ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እሳቸው ከላይ ነው የተማሩት። ይሄ ይለያቸዋል እና ከላይ ጋር የሚመጣው ነገር ደግሞ ሸክ የለውም፣ ምንም ጥርጥር የለውም። ያው وما ينطق عن الهوى إن هو إلا وحي يوحى፣ ጥርት ያለው ዋህይ ስለሆነ እዛ ላይ ሸክ የለውም። ግን ከዛ በኋላ በመጣው ሂደት ላይ ስናይ ሁሉም እውቀቶች ራሳቸውን ዘርፍ ይዘው የወጡበት ክስተት ምንድን ነው ሲባል፣ አንደኛ በዛ እውቀት ላይ ዑለማዎች ተኸሱስ ማድረግ ስላለባቸው፣ በዘመኑ ላይ ያሉ የእውቀት ዘርፎችም እየሰፉ የሰዎችም ሁኔታ ማለት ነው፣ የአንዱ ችግር የአንድ ዘርፍ ይሆንና ያንን ዘርፍ ይበልጥ የማጥናት ይበልጥ የማሳወቅ ነገር ይመጣል።
ነባራዊ ሁኔታ የሚፈጥራቸው
ነገሮች ሆኑና ከዛ ውስጥ ከተመሰረቱት እንደ እውቀት እንደ ፈን ከወጡት ውስጥ አንዱ ዒልመ ሱሉክ ወይም ዒልሙ ተዝኪያ ወይም አንዳንድ ዒልሙ ተሰውፍም እስከ መባል የደረሰበት ሁኔታ፣ እነዚህ ሶስቱም ተመሳሳይ ናቸው። ምን ላይ ያተኩራሉ ሲባል አሁን ያነሳነውን ቀልብ፣ ትክክለኛ ቀልብ መፍጠር ላይ፣ ቀልብን ካላስፈላጊ ነገር ማጽዳት ላይ፣ መወልወል ላይ፣ አላህ የሚፈልጋት አይነትን ቀልብ መፍጠር ላይ። እቺ ቀልብ ናት የሰው ልጅን ማንነት ሁሉን የምትገዛው። ምናልባት የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እዚህ ጋር በደንብ እናስታውሳለን። ألا إن في الجسد مضغة ያሉበት ማለት ነው። የሰውነት አካላችን ውስጥ የሆነች ቁራጭ ክፍል አለች፣ ሙዳ ስጋ አለች። እሷ ከተስተካከለች ሁሉም አካል፣ እሷ ከተበላሸች ሁሉም ይበላሻሉ ያሉበት ማለት ነው። እና ይሄ ቀልብ ወይም ልብ ብለን አሁን ለምሳሌ የምንገልጸው ሰውነት የሰው ልጅ ተከፍቶ ቢቆረጥ ያ የሚወጣው ልብ ነው ወይ ከተባለ ليس كذلك፣ እሱ አይደለም። Even ይሄ እንትን ውጫዊ ገጽታውን አይደለም ልብ ተብሎ ነው የተገለጸው። አንዳንድ ነገሮች አሁን ለምሳሌ ሩህ፣ ቅድም እንዳልኩት ቀልብ፣ ሩህ፣ ነፍስ በአንድ ቋንቋ ከወሰድነው ቀልብ ወይም ሩህ የምንለው ነገር ገይብ ነው። ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። የትኛውን ይሄ እኛ ግን በምን እናውቀዋለን? ቅድም እንዳነሳነው ማለት ነው። ቀልብ አለህ ወይ? አዎ አለኝ። በምን ታውቀዋለህ?
ይመታል።
ስጠላ፣ አዎ መምታቱ እንዳለ፣ ስሮጥ ሲመታ የምንለው ነገር አለ። ካልሮጥክስ፣ ቁጭ ብለህስ፣ ተረጋግተህስ ካልመታስ የለህም ማለት ነው የሚል ነገር ይመጣል። እና
የተሳሳቱ የፍልስፍና አካሄዶችም የሆነ ወቅት ላይ ሲስተዋሉ ነበር አይደለ?
ትክክል።
እንግዲህ ቀልብ እንዳላቸው ወይም ደግሞ መኖሬን ያረጋገጥኩት ማሰብ በመቻሌ ነው የመሳሰሉ የሚነሱ በጣም ዘርፈ ብዙ ነገሮች አሉ። ይህንን የተሳሳተ ደግሞ የሚመስል አመለካከት ለማከምም የተጉ በጣም ታላላቅ ዑለሞችንም ማንሳት ይቻላል፣ እስከ ቅርብ ዘመን ድረስ ማለት ነው።
እና ይህ ቀልብ ላይ ነቢ ሰለላሁ ዐለይሂ ወሰለም ያሉት ነገር ማለት ነው እንደ መሊክ ነው። መሊክ አልአዕዳእ ይሉታል። የሰውነታችን ሁሉ ንጉስ ነው። እንግዲህ ትእዛዝ ከሱ ነው የሚተላለፈው። ከሱ የተላለፈ ትእዛዝ ማንም ምንም እምቢ ሊለው አይችልም። በጣም በሚገርም ሁኔታ
መመሪያ ነው የሚያስተላልፈው። የሚገርም ነው።
ያ ነው ማለት መሊክ ከተባለ ያው ያንን ነው የሚወስደው ማለት ነው። የእሱ መስተካከል በነቢ ሰለላሁ ዐለይሂ ወሰለም ነገር በሱ መስተካከል ሁሉ አካል ይስተካከላል። እንዳነሳ ነው አንድ ሰው ጥፋት ቢሰራ፣ ወንጀል ቢሰራ፣ ወንጀል ላይ ቢወድቅ ስታየው ወንጀል የሰራበትን የሰውነቱ አካል ብታስተካክለው ማስተካከል አይችልም።
የሚገርም ነው።
ሐቂቃው ማለት ነው።
ብዙ ጊዜ ካየኸው ለምሳሌ ሐታ أسلوب الدعوة ላይ ለምሳሌ ሰዎች የሆነ ነገር ሲያጠፉ ካየህ ያ ሰው የሚያስተካክልበት መንገድ ምንድን ነው best ኡ ካልክ ያ ያጠፋውን ሰው ቀልቡን ከያዘው ብቻ ነው። ሁሌ የሚወራ ነገር አለ። አንድ ትልቅ ኢማም ናቸው ወይም ደግሞ አይማ ናቸው። ሰውዬ ሁሌ ይሰክራል አሉና ሰዎች ሁላ ትለውት ይሄዳሉ፣ ይወቅሱታል፣ ይሰድቡታል። ምን አይነቱ ነው ምናምን። እና አንድ ጊዜ ወደቀ አሉ። ወድቆ ተኝቶ ምናምን ሄደው ጠርገውለት ምን ብለውት ይዘውት ቤቱ አድርሰውት normal ሲሆን ያው ይሄ ስካር ላይ ያለ ሰው ስካሩ እየለቀቀው ሲመጣ አንዳንድ ነገሮች የሚያስታውስ ነገር አለና ያደረጉለት ነገር ታወሰው፣ ደነገጠ። እሳቸው ከዛ በኋላ ኸምር የሚባል ነገር ሳይጠጣ ቀረ። Mind you አሁን ሰውየው እየጠጣ ከእጁ ላይ ኸምሩን ብትቀበለው፣ እየጠጣ ብዙ የትኛውን ተግባር ብታደርግ በዛ ሰዓት ላይ ሰውየው ሊስተካከል አይችልም።
ምናልባትም ሊያበስበት ነው።
ሊያበስበት ይችላል።
የሚገርም ነው በጣም።
ያው ሁሌ የሚነገር ነገር አለ። ኢብኑ ተይሚያ፣ ሸይኹል ኢስላም ኢብኑ ተይሚያ ይባላል። የሆኑ ሰዎች ኸምር ይጠጣሉ ተማሪዎቻቸው ኢብኑል ቀይም ነው የሚያወሩት ክስተቱን፣ እና ሄደን እሳቸውን ሸኻቸውን ማለት ነው ተይሚያን እኚህን ሰዎች ሄደን ለምን አንቃወማቸውም? እንዲህ ኸምር ሲጠጡ እንዴ ዝም እንላለን ምናምን፣ ተዋቸው ይጠጡ አሉ። እንዴት ምናምን ሲሏቸው እነኚህ ሰዎች ኸምር ብትከለክሏቸው የሚታወቁ ሰው በመግደል ሄደው ሰው ነፍስ ነው የሚያጠፉት። ሰው ነፍስ ከሚያጠፉ ያ ከባድ ወንጀል አይደል? እዚሁ ራሳቸውን በኸምር busy ያድርጉ ብለው ከለከሉን ይላሉ። ኢብኑል ቀይም ነው የሚያወሩት ይህን ክስተት። እና ምን ልልህ ነው፣ ነገሮች ስለ መጥፎ ስለሆኑ ብቻ አይደለም የምትቃወማቸው። በመቃወም ወይም ደግሞ የምታስተካክልበት መንገድ best ሆኖ ሰዎች ካሉበት ተጨባጭ የተሻለ ካልሆነ አሁን እንዳልከው ማለት ነው ወደ ባሰ ነገር ሊሄዱ ይችላል፣ አዎ።
ሊገፋቸው ይችላል።
ግን ዞሮ ዞሮ ቀልብ ዓሲ የሆነ ሰው ቀልቡን ሊያክም የሚችል መንገድ ካልተከተልክ ስለሚያበስበት መተው የተሻለ የሚሆንበት ብዙ ጊዜ አለ።
የሚገርም ነው።
መተው በራሱ ማለት ነው። ያው እኛ አሁን ብዙ ጊዜ ምን አለ መሰለህ ማሜ፣ ሐዲሶችን የምንረዳበት መንገድ ነው። አስተምሮቱ ከዑለማዎች ብዙ ርቀናል። ሳይ ትክክል ነው። የነቢ ሰለላሁ ዐለይሂ ወሰለም ንግግር ከማንም በላይ ይከበራል። ከማንም ማንም የእሳቸው ንግግራ የሚጠጋ የለም። ሐታ የሰሓባ ንግግርም በለው የማንም ንግግር ከነቢ ሰለላሁ ዐለይሂ ወሰለም ጋር እኩል ማድረግ ይሄ ከባድ እንደው እስልምና አጠያያቂ ነው። ግን የነቢ ሰለላሁ ዐለይሂ ወሰለም ንግግርን ማን ነው የተረዳው? አሁን እኮ ልዩነት የመረዳት ጉዳይ ነው። ምሳሌ ሐዲሱ መን ረአ ሚንኩም ሙንከረን ፈልዩገይርሁ የሚለው ሐዲስን ስትመጣ ሙንከር ያየ ሰው መቃወም አለበት። ለተቃውሞ ወይም ደግሞ አንድ ሰው ሲቃወም በምን ደረጃ መቃወም አለበት? ዑለማዎች ይህንን ራሱን የቻለ ትልቅ ትንታኔ አላቸው። ትልቅ በጣም ብዙ ሰፊ ማለት ነው። እንደው አንዴ ከአንዳንድ አይተህ ማትረዳው ብዙ አንብበህ ካልሆነ ሽሩጦች አሉት። ለምሳሌ እነኛን ሽሩጦች ምን ያህል ጠብቀሃል? ሸርጥ ካልጠበቅ የምታበላሸው ይበዛል። እና ምን ልል ፈልጌ ነው፣ ይሄ ከቀልብ ጋር የሚገናኝ በተለይ ቀልበን ዓሲ ሲሆን ሰውየው ልቡ አምጾ ነው የሚያርን ሕክምናው መሰጠት ያለበት ለቀልቡ ለአካሉ መሆን የለበት።
የሚገርም ነው። በጣም ድንቅ ነገር ነው።
ሐቂቃው ማለት ነው። ቀልቡን ማከም ካልተቻለ ይሄ ሰው መቼም አይጠ ለምሳሌ لا إكراه في الدين ቁርአን ላይ በእስልምና ማስገደድ የለም። እስልምና በምንድን ነው የምትቀበለው? በአቅልህ ነው የምትቀበለው። ሻሃዳ በቀልብህ ነው የምትወስደው አይደል እንዴ? خالصا من قلبه ያለ ሰው ነው ጀነት የሚገባው ይላል። خالصا من قلبه ሰውየው እንዳይል በግዴታ አስገድደው ብትጭንለት እኮ እስልምና ትርጉም አይኖረውም።
ትርጉም አይኖረውም።
ሐታ ሸሃዳ ሰውየው ወደ እስልምና የሚገባበት ሸሃዳ እንኳን ከቀልቡ ካላለው ለማስመሰል እንኳን ብሎት ከሆነ እኮ ይሄ ሰውዬ ምድር ላይ ሙስሊም ይሆናል፣ ግን በአኼራ ሙናፊቅ ነው። ሐዲሱንም من قال لا إله إلا خالصا من قلبه አይ ከቀልብ ጋር ነው ያገናኘው።
ያገናኘዋል።
ቀልብ መነሻ ካልሆነው ለምንም ነገር ድምሩ ምንድነው? ዜሮ ነው የሚሆነው።
የሚገርም ነው። ስለ ዘርፎች እያወራን ነበረ።
መርሐባ።
እዚህኛውን ርዕሰ ጉዳይ በደንብ አሁን በጥልቀት እያነሳን ያለ ነው። የተለያዩ ዘርፎች አሉ፣ departments እያልክ ስታነሳቸው የነበሩ ነገሮች አሉ። እንግዲህ በመልእክተኛው ዘመን ዓለይሂ ሰላቱ ወሰላም ያልነበሩ ነገሮች ናቸው። ሻሚል ስለነበረ እያንዳንዱ ርዕሰ ጉዳይ ላይ ቀጥታ የእሳቸው ብያኔ ይሰጥበት ስለነበረ ሰዎች አይቸገሩም ነበር። ከሆኑ ዘመናት በኋላ ግን ነባራዊ ሁኔታዎች የፈጠሯቸው ነገሮች አሉ። አንድ ጉዳይ የተለየ ትኩረት እንዲሰጠው አስፈላጊ ሆኖ ሲገኝ ወይም ደግሞ ሲታመንበት መስኩ ላይ ጥልቅ ጥናት ይደረግ ነበረ። በጣም ከፍተኛ የሆነ መስዋዕትነት ይከፈልበትም ነበረ። በመሰረቱ እንደውም በቅርብ አሁን ከሚነሱ ነገሮች ውስጥ አንዱ መሬ ቀርቷል፣ እንዲህ ያለ ነገር ቀርቷል። የመጨረሻው ነው ተብሎ የሚነሳው ምናልባት ካልተሳሳትኩኝ የፊቅሁ ሱና ኪታብ ነው። ሼክ ሰይድ ሳቢቅ አዘጋጆች ተብሎ የሚነገረው ኪታብ ነው። ከዛ በኋላ refer ሊሆን የሚችል በከፍተኛ ደረጃ የተደራጀ የተዘጋጀ ነገር እያጣን ነው የሚል ሮሮም ጩኸትም ይደመጣል እና ምናልባት የትኩረት ማነስም ልታስተውልበት ትችላለህ። ዞሮ ዞሮ የዒልመ ተዝኪያ ልናነሳ ነው መንደርደሪያችን የነበረው።
ትክክል። ዒልመ ተዝኪያ ላይ በተለይ አሁን እንደ ፈን መውጣቱ ሁሌም አለ። በተለይ የነብዩ ሰለላሁ ዐለይሂ ወሰለም ዘመን ቅድም እንደገለጽከው ሁሉም አለ፣ ተዝኪያውም አለ፣ ፊቅሁም አለ፣ ተፍሲሩም አለ። አሁን እንደ ዒልም የወጡት ሁሉም ነገሮች አሉ። ሐታ ቋንቋም ነበር። በቋንቋ ደረጃ ያው ቁርአን የወረደው በአረበኛ ቋንቋ አይደለ? ነቢ ሰለላሁ ዐለይሂ ወሰለም ከቋንቋ በኩል የሚሳሳቱትን ነገር ራሱ ያስተካክሏቸው ነበር። ወመከሩ መክረን ኩባራ የሚለውን ቁርአን አንዱ ማማና ኩባራ ብሎ ሲላቸው ሌላኛው ይመጣ አነ ኩባሩ ቀውሚ ብሎ ሲገልጽ ምን ማለት እንደሆነ ገባ እያሉ የሚያስረዱበት even ቋንቋ አለ፣ ሐዲስ ላይ ያለ ማለት ተፍሲር ላይ የምታገኘው ነገር ነው። ዒልመ ተዝኪያ ላይ እንምጣ። አሁን አመሰራረቱ ላይ ምናልባት ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ጋር ቀጥታ ላስተሳስረውና አዲይ ብን አቢ ሐቲምን በሚሰልሙበት ጊዜ የነገሯቸው አንድ ክስተት አለ። ያኔ ያው እስልምና በ financially፣ በሰዎች፣ በጠላት፣ በምናምን በጣም አደጋ ውስጥ የነበረበት ሰዓት ነበርና አድይ ሆይ፣ ምናልባት የሙስሊሞች አሁን እንደዚህ ደካማ መሆን አስግቶ ከሆነ ወደፊት ኪስራን ይሄንን ሲቆጣጠሩ ታገኛለህ። የሙስሊሞቹ ድህነት financially በጣም የወረዱ መሆናቸውም አንተ ከእስልምና እንዳትቀበል አድርጎ ከሆነ ወደፊት አላህ እድሜ ከሰጠ ታያለህ። ዘካን አውጥቶ ሁሉም ከማውጣቱ የተነሳ የሚቀበል ሰው እስክታጣ ድረስ ያሉት ሐዲስ አለ። ዒልመ ተዝኪያ፣ ዒልመ ሱሉክ አሁን የምንለው ነገር እዚህ ቦታ ላይ በጣም አስፈላጊነቱ ከምንም በላይ ጫፍ ደረሰ። እንዴት ሲባል እንደምናስታውሰው ያው የኹለፋው ራሺዲን ዘመን በጥሩ ሁኔታ አልፈዋል። ከዛ በኋላ የመጣው የኢስላማዊ ስርወ መንግስት ተብሎ የሚጠራው ኡመውያ ላይ የነበረው ነገር ሲታይ በአብዛኛው ይሄ ተርፈህያት ወይም ደግሞ ይሄ የአካል የእንትን የስሜት ነገሮች ሰው በጣም enjoyment ኡ በጣም በዛ እና ሰው ከምን ከሩህ ነገር ከቀልብ ነገር በጣም እየተዘናጋ መጣ። እና በዛ ሰዓት ተጅዲድ ያስፈልግ ነበር። የምን ተጅዲድ? የፊቅህ አይደለም። ፊቅሁ አልጠፋም፣ ተፍሲሩም አልጠፋም፣ ሌላው የእውቀቱ ዘርፍ አልጠፋም። አሁን እንደውም እነ ጁነይድ አነሱት ነው መነሻው እነ ሐሰኑል በስሪ ናቸው። ሐሰኑል በስሪ ደግሞ በይቱ ንቡዋ የወጡ ናቸው። ሐሰኑል በስሪ ማለት የዘር ሐረጋቸውም የእሳቸው እናት አዎ ከበይቱ ንቡዋ የነበሩ ናቸው። እና ሐሰኑል በስሪ ናቸው አሁን ይሄ ዒልመ ሱሉክ የሚለውን መነሻ የሆኑት። ያ ሰዓት ላይ ግን ምን አይነት ነባራዊ ሁኔታ ነበር የሚለውን ሐቂቃ ስናይ ብዙ ሰዎች ዱንያዊ ነገር ውስጥ በተለይ የስሜት ነገሮች ላይ በጣም ከመውጣታቸው የተነሳ ትልቅ እንትን ተጅዲድ ያስፈልግ ነበር፣ ተሐድሶ ያስፈልግ ነበር። ፊቅሁን እንዳንል ፊቅሁ ቅርብ ነው፣ አብዛኛው ቅርብ ስለሆነ ለነቢ ሰለላሁ ዐለይሂ ወሰለም ታቢዒዎች ከሰሓቦች የሚያዩት ነገር ነው። የተደራጀው ራሱ አብዛኛው ፊቅህ ለምሳሌ አራቱ መዛሂብ ምናምን ስንል በኋላ ላይ ነው። በኢማም ሻፊዒ 150 ሂጅርያ ላይ እስከ 204 የነበሩት፣ ኢማም አቢ ሐኒፋ ከ78 እስከ 150 ሂጅርያ፣ ኢማም ማሊክ እንደዚሁ፣ ኢማም አሕመድ መጨረሻ ላይ 200 ምናምን ሂጅርያ። አሁን ይሄ ገና መቶዎቹ ውስጥ ነው። የሰሓቦቹ
ብዙ አልራቀም፣ አፈሩ አለ።
አተሩ ግን ያ ሰዓት ላይ የነበረው ሁኔታ ይሄ ኢልም እንደራሱ እንዲወጣ በጣም አስፈላጊ አሳሳቢ ሆኖ ስለነበረ እነ ሐሰኑል በስሪ በዛ መንገድ ጀመሩት እና ቀልብ ላይ ብቻ የማተኮር ስራ ተሰራ። ሌላው ነገር ለምን ቦታ አልተሰጠውም ወይ ከተባለ ሌላው ከየትም ቦታ ይገኛል፣ ወይም ደግሞ ሌላው የትኩረት አቅጣጫ እንዳይሆን እንደ ችግር አልነበረም ይላል ሐቂቃው ማለት እና ያ ነገር ግን
ከሰው ልጆች ማንነት ጋር በቀጥታ ግንኙነት ያለው ነገር ስለሆነ ቀልብ ነፍስ የምንለው
መነሻ ሆነ። ቅድም ያነሳው ለምሳሌ አሁን ተጅዲድ ላይ ከሼክ ሰይድ ሳቢቅ በኋላ ከፊቅሁ ሱና refer የሚሆን ነገር አልመጣም። ይሄ ራሱ የምን ትልቅ መሰረታዊ ችግር ምንድን ነው? ኢጅቲሃድ ላይ ሰዎች ያላቸው ግንዛቤም ጭምር ሰሄ። በእርግጥ በባሕስ ደረጃ በ research ደረጃ ዑለማዎች እስካሁንም ድረስ በጣም አላረፉም።
እውነት ነው፣ በየጊዜው የሚፈጠሩ አዳዲስ ክስተቶችን ለማስተካከል ከሸርዑ ጋር ለማገናኘት ለማዋደድ ጥረት እያደረጉ ነው።
እየሰሩ ነው። ያ ነገር በትክክል። ግን እንዳልከው ለምሳሌ ፊቅሁን በሚመለከት ፊቅሁ ላይ ብቻ reference ሆኖ ሻሚል የሆነ ማለት ነው። በእርግጥ በእያንዳንዱ ርዕስ ላይ የሆነ መርጅ ይኖራል።
ይኖራል። እውነት ነው።
ግን ሻሚል የሆነ ፊቅሁል ኢባዳት፣ ሙዓመላት እንትን ላይ ተብሎ ግን ሁዱድ ላይ ተብሎ ልክ እንደነሱ በዝግጅት መጠን ብዙ የለም።
በራስ በዝግጅት መጠን
ይሄ የሚያሳየው ምንድነው? ይሄ ኢጅቲሃድ ላይ ብዙ እየተሰራ አይደለም አንድ ትልቅ ዓሊም ያሉት ነገር እዚህ ቦታ ላይም ካነሳው ነገር ጋር ይገርመኛል።
አለመሆኑን።
እና ምን ይሏቸዋል፣ ወደ Europe አካባቢ ማለት ነው። ያው ሰው ልጅ አንዳንዴ research የማድረግ ብቃት ከፍተኛ ሲሆን ዲንም ላይ ልትጠቀምበት ይገባል። አላህ የሰጠህን እውቀት፣ የዱንያ እውቀት፣ وابتغ فيما آتاك الله الدار الآخرة መሰለን በገንዘብ ብቻ አይደለም። አላህ እውቀት ለምሳሌ የ research እውቀት ሰጠ፣ ብቃት ሰጠ፣ በየትኛውም ሳይንስ ይህን ዲኑ ላይ ገብተህ ልትጠቀምበት ይገባል። እና በጣም ብቃት ያላቸው ደካቲሮች፣ ፕሮፌሰሮች እገሌ ሸክ እንዳለው እገሌ ሸክ ብቻ እያሉ ማለት የሆነ ተጅዲድን የመተውና የሆነን ነገር quote ብቻ የማድረግ አካሄድ ሲያዩ በጣም ተሳስታችኋል። ለዱንያችሁ ጉዳይ የሆነ ሰው አለ ብላችሁ አትወስዱም። የሁሉንም አይታችሁ ገብተዋል። Reference ኡም ማለት የሁሉንም አይታችሁ መርምራችሁ የምትይዙት ምን ነው የዲናችሁ ሰዓት ላይ ግን ከሆነ አካል ብቻ ወስዳችሁ ሌላውን ተዋችሁ፣ ይሄ ተገቢ አይደለም ብለው ወቀሷቸው ይላል።
ማስታወሻ ነው። አዎ ደስ ይላል በጣም።
ሐቂቃ እና ተጅዲዱ ላይ አሁን ያልከው ነገር ላይ አለ። ልብ ላይ ሐቂቃ ልብ የሰው ልጅ ማንነት መሰረት ከሆነ ከምንም በላይ የልብን ተግባር ወይም የልብን አሁን ዒልመ ሱሉክ ከምንም በላይ አስፈላጊ ነው። ሰው ልጅን ነገ አላህ ፊት የሚያድነው የቀልብ ጉዳይ ነው። ለዚህ ላይ ብዙ ሀዲሶች ስላሉ መጥቀስም ብዙ ላይ ያስፈልግ ይችላል። የቀልብ ትክክለኛ መሆን ሌሎች ነገሮች ትክክል ባይሆኑ ሊያስተካክላቸው ይችላል። ግን የቀልብ ነገር ካልተስተካከል ሌላው አካል ሙሉ ቢስተካከል ይህንን ቦታ ሊተካው አይችልም። ለምን? የሰው ልጅ ማንነት የሚገለጠው በቀልብ ብቻ ስለሆነ። ሀዲሱን ዋናውን ሀዲስ እዚህ ጋር እናንሳ። إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم። አላህ ስብሐነሁ ወተዓላ ውጫዊ ቅርጻችሁን አያይም፣ ውጫዊ ገጽታችሁን አያይም፣ ወይም ደግሞ መልካችሁንም አያይም። ነገር ግን አላህ ወደ ልባችሁ ይመለከታል። ሱብሓነላህ፣ አላህ ወደ ልባችን ነው የሚመለከተው። አንድን ነገር ሰርተኸው የሰራህበትን መነሻ ነው አላህ የሚያየው፣ ስራውን አያይም። ስራው የሚታየው ከልብህ መነሻ በኋላ ነው። ልብህ ላይ ተራራ የሚያክል ከባድ ነገር ሰርተን እንመጣበታለን ወደፊት። ኢኽላስ እንግዲህ ራሱን የቻለ ሰፊ ነገር ነው። ተራራ የሚያክል ትልቅ ተግባር ሰርተህ እስልምናን ሊካደም የሚችል ማለት ነው። ልብህ ላይ ያለው መነሻ ተገቢ ትክክለኛ አላህ የሚፈልገው ካልሆነ ግን ትርጉም የለውም።
ትርጉም የሚኖረው የጉዳዩ መስፋት መተለቅ ሳይሆን የተነሳህበት ምንድን ነው መነሻ
ሀቅ ነው። እና ይሄ ቀልብ ነው እንግዲህ አላህ አይቶት ትክክለኛ ምንዳ የሚሰጠው፣ መልካም ስራውም ከዛ መነሻ በሚሆንበት ሰዓት ትልቅን አጅር ያገኛል። በጥቅሉ ያው ቀልብ የተስተካከለች ቀልብ፣ ለዋማ የሆነች ወቃሽ ከሆነች ቀልብ ራሷን ካዘጋጀች ወደ አላህ የምታደርገውን ጉዞ ለማድረግ ራሷን ካዘጋጀች እውነተኛ ቀልብ፣ በተለይ ያው ይሄ እውቀት በጣም አስፈላጊ መሆኑን ከተረዳን ትክክለኛውን ጉዞ ማድረግ እንችላለን።
ባረከላሁ ፊክ። በተለይ መጨረሻ ላይ ያነሳኸው ሐዲስ በጣም ልብ ብለን ልናደምጠው የሚገባ ነው። የልብ ጉዟችን ላይ የአላህ ሱብሓነሁ ወተዓላ የሚመለከተው ቀልባችሁን ነው፣ ልባችሁን ነው። በጣም ብዙዎቻችን እየጠፋን ነው ዛሬ ላይ። በጣም ብዙ ነገራችን ቅርጽ ላይ ሆኗል፣ ውጫዊ ገጽታ ላይ ሆኗል። የሚሰሩ ነገሮች ላይ ነው የምናተኩረው እንጂ የተሰሩበትን መነሻ አናስተውልም። እኛም ስንሰራ ሌሎች ሰዎችም ይህንን ነገር ሲያደርጉ በጣም ጠቃሚ ነጥቦችን ስናነሳ ቆይተናል። ወንድም ዑመር ጀዛከላሁ ኸይር። የተወደዳችሁ ተመልካቾቻችን የልብ ጉዞ ቀደም ሲል ስትከታተሉት የነበረውን ነው የሚመስለው። በቀጣዩ ሳምንት ተያያዥ የሆኑ ርዕሰ ጉዳዮችን ይዘንላችሁ እንመጣለን። ልብ ብላችሁ እንደምታደምጡን ተስፋ እናደርጋለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ባረከላሁ ፊክ።
ሚንበር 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 ቲዩብ ሚንበር ቲዩብ።